የሐዋርያው ጳውሎስ መልእክት ወደ ጢሞቴዎስ አንደኛ ምዕራፍ 5። ስለ መበለቶች፣ ስለ ሽማግሌዎችና ስለ ባሪያዎች የተሰጠ ምክር። አረጋዊውን ሰው እንደ አባትህ ቆጥረህ ምከረው እንጂ በኃይለ ቃል አትናገረው። ወጣት ወንዶችን እንደ ወንድሞች ተቀበላቸው፣ እንዲሁም አረጊቶችን እንደ እናቶች፣ ወጣት ሴቶችን ደግሞ እንደ እህቶች በፍጹም ንጽሕና አስተናግዳቸው። በእርግጥ ችግረኛ የሆኑትን መበለቶችን ተንከባከባቸው። አንዲት መበለት ግን ልጆች ወይም የልጅ ልጆች ቢኖሯት እነዚህ ልጆች የራሳቸውን ቤተሰብ በመርዳትና ለወላጆቻቸውን ብድራትን በመመለስ ከሁሉ በፊት እምነታቸውን በተግባር ለማሳየት መማር ይገባቸዋል። ይህ እግዚአብሔርን ደስ የሚያሰኝ ነውና። በእርግጥ መበለት የሆነች ብቻዋንም የምትኖር ተስፋዋን በእግዚአብሔር ላይ ታደርጋለች። ለጸሎትና የእግዚአብሔርን እርዳታ ለመለመን ሌሊትና ቀን ትተጋለች። ምድራዊ ደስታን የምትሻዋ መበለት ግን በሕይወት ብትኖርም የሞተች ናት። ማንም የሚነቀፍበት ነገር እንዳይኖር ይህንም ትእዛዝ ለሕዝቡ ስጥ። አንድ ሰው ዘመዶቹን በተለይም የቅርብ ቤተሰቡን የማይረዳ ከሆነ ሃይማኖትን የካደ ከማያምንም ሰው ይልቅ የባሰ ክፉ ነው። ዕድሜዋ ከ60 ዓመት ያነሰ መበለት በመዝገብ ላይ አትጻፍ። ደግሞም የአንድ ባል ሚስት የነበረች ልትሆን ይገባል። ልጆችን በማሳደግ፣ እንግዶችን በመቀበል፣ የቅዱሳንን እግር በማጠብ፣ የተቸገሩትን በመርዳትና ለበጎ ምግባር ሁሉ ራሷን በመስጠት በመልካም ሥራም የተመሰከረላት መሆን አለባት። ወጣት መበለቶችን ግን እንዲህ ባለው መዝገብ አትጻፋቸው። ምክንያቱም ሥጋዊ ፍላጎታቸው ለክርስቶስ በገቡት ቃል ላይ በሚያየልበት ጊዜ ለማግባት ይሻሉና። በዚህም ፍርድን በራሳቸው ላይ ያመጣሉ፣ በመጀመሪያ የገቡትን ቃል ኪዳን አፍርሰዋልና። በተጨማሪም ሥራ መፍታትንና ከቤት ቤት መዞርን ይለምዳሉ። ሥራ ፈት መሆን ብቻ ሳይሆን የማይገባውን እየተናገሩ ሐሜተኞችና በሰው ጉዳይም ጣልቃ የሚገቡ ይሆናሉ። ስለዚህ ባል የሞተባቸው ወጣት ሴቶች እንዲያገቡ፣ ልጆች እንዲወልዱ፣ ቤታቸውን እንዲያስተዳድሩ፣ ጠላትም የሚነቅፍባቸው ነገር እንዳያገኝ እመክራለሁ። በእርግጥ ከዚህ በፊት አንዳንዶቹ ሰይጣንን ለመከተል ዘወር ብለዋል። አማኝ የሆነች ማንኛውም ሴት በቤተሰቧ ውስጥ መበለቶች ቢኖሯት ቤተ ክርስቲያን እውነተኛ መበለቶችን ብቻ መርዳት እንድትችል እርሷ ትርዳቸው እንጂ ለቤተ ክርስቲያን ሸክም እንዲሆኑ አትተዋቸው። ቤተ ክርስቲያንን በሚገባ የሚያስተዳድሩ ይልቁንም በመስበክና በማስተማር የሚተጉ ሽማግሌዎች እጥፍ ክብር ይገባቸዋል። መጽሐፍም እያበራየ ያለውን በሬ አፉን አትሰር፣ ደግሞም ለሠራተኛ ደሞዙ ይገባዋል ይላልና። በሁለት ወይም በሦስት ምስክሮች ካልተደገፈ በቀር በሽማግሌ ላይ የሚቀርብ ክስ አትቀበል። ሌሎች አይተው እንዲጠነቀቁ ኃጢአት የሚሰሩትን በጉባኤ ፊት ገስጻቸው። በእግዚአብሔርና በክርስቶስ ኢየሱስ በተመረጡትም መላእክት ፊት እነዚህን ትእዛዛት ያለ አድሎ እንድትጠብቅና አንዳችም ነገር በማበላለጥ እንዳታደርግ አደራልሃለሁ። በማንም ላይ እጅ ለመጫን አትቸኩል። ከሌሎችም ጋር በኃጢአት አትተባበር። ራስን በንጽሕና ጠብቅ። ለሆድህና ደጋግሞ ለሚነሳብህ ሕመም ጥቂት የወይን ጠጅ ጠጣበት እንጂ ከእንግዲህ ውሃ ብቻ አትጠጣ። የአንዳንድ ሰዎች ኃጢአት ግልጽ ነው፣ ከእነርሱም ቀድሞ ፍርድ ቦታ ይደርሳል። ሌሎችን ግን ኃጢአታቸው ይከተላቸዋል። መልካም ሥራም እንደዚሁ ግልጽ ነው፣ ግልጽ ያልሆነ ቢኖርም እንኳ ተሰውሮ አይቀርም።